ሰላም ሰላም፣ የተወደዳችሁ እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ። ጸጉራችሁ እየተበጣጠሰ ላስቸገራችሁ ወይም ደግሞ በጣም ከርዳዳ ለሆነባችሁ ጸጉር ምርጥና አሪፍ ውህድ ይዤላችሁ መጥቻለሁ ማለት ነው። ይሄ ሮዝመሪ ይባላል። ይኸው ካላችሁ fresh ኡ፣ ከሌላችሁ ደግሞ ደረቁ አይድ። ከዛ ደግሞ እዚህ ጋር ቀረፋ አንድ የሾርባ ማንኪያ አንድ ታደርጋላችሁ ቀረፋ፣ ሮዝመሪ ደግሞ ሁለት ታደርጋላችሁ በሾርባ ማንኪያ በዚህ ማለት ነው። ከዛ ይሄ ምንና ከዛ እንደዚህ አዋህደን እንፈጨዋለን ማለት ነው። ሁለቱንም በአንድ ላይ አድርገን እንፈጨዋለን። ለብዙ ጊዜ መስራት ከፈለጋችሁ በርከት ማድረግ ትችላላችሁ። እኔ ግን ትንሽ ቅባት ያለኝ ትንሽ ስለሆነ ትንሽ ነው መስራት የፈለኩት፣ እኔ ባልዚ ማለት ነው። በዘይት ዘይቱ መስራት ትችላላችሁ። እኔ ግን ትንሽ ዘይት ዘይቱ ስለማይመቸኝ ስለሚያሳክከኝ በባልዚ ነው የምሰራው ማለት ነው። ማንኛውም እናንተ በሚመቻችሁ የፀጉር ቅባት በምትጠቀሙት መስራት ትችላላችሁ። ነገር ግን በባልዚ ቢሆን በጣም ይመረጣል ማለት ነው። እና ይሄንን እንፈጨዋለን። አዩ በደንብ ላም አድርጌ አድቅቄ ፈጭቼዋለሁ ማለት ነው። በዚህ መልኩ ከዛ አዩ እኔ ይሄ ባልዚ ነው የምጠቀመው ለፀጉሬ ማለት ነው። ምርጥ ነው ለፀጉር፣ በተለይ ከግንባራችን ለሸሸብን ልጆች ለሱ ራሱ ምርጥ ነው። ከዛ ይሄ አላኝ። ይሄ ግን ምግብ የማትሰሩበት ለምግብ የማትጠቀሙበት መሆን አለበት ማለት ነው። ከዛ ምን እናደርጋለን? እዩ ባልዚኑን እሱ ላይ ካረኩኝ በኋላ ይሄንንም እዚህ ላይ አደርገዋለሁ ማለት ነው። አቀራረጼ ይቅርታ እንግዲህ በአንድ እጄ እየሰራው በአንድ እጄ ነው የምቀርጸው፣ ለዛ ነው። ይሄው ያንን የፈጨሁት እንደዚህ አደረኩኝ፣ አንድ ላይ አድርገዋለሁ ማለት ነው። ከዛ ይሄንን በጣም በትንሿ እሳት እንለኩስና በትንሿ ማለት ነው እናነጥረዋለን ማለት ነው። እሳቷን በጣም በትንሿ አድርጌ አሁን ጥጄዋለሁ ማለት ነው። ቢያንስ 10 ደቂቃ እና 15 ደቂቃ ነው እዚህ ላይ የምናቆየው። ከዛ በላይ መቆየት የለበትም። ይኸው 10 ደቂቃ አልፎታል። ግን 11 12 ደቂቃ ሆኖታል። 15 ደቂቃ በቂ ነው። ከዛ ይሄን ካደረግን በኋላ ምን እናዘጋጅ መሰላችሁ? ይሄ ቶሎ እንትን እንዳይል ፕላስቲክ ላይ ቶሎ ቅልጥ ስለሚያደርገው ፕላስቲኩን ብርጭቆ መሆን አለበት ወይም ቆርቆሮ ነገር ማለት ነው። እኔ እንዳይቀልጥ ከዛ ንጹህ ጨርቅ እናዘጋጃለን። ይገባችሁ? እንደዚህ እናደርግና ለማጥለል ማለት ነው። ከዛ እናጠለዋለን። አይ እንግዲህ በዚህ መልኩ አጥልየዋለሁ ማለት ነው። ትንሽዬ ናት እኔ የሰራኋት ለአንድ የምጠቀማት ያክል ነው ማለት ነው። እኔ ቅባት ብዙ ስለሌለኝ ግን እኔ የተጠቀምኩበትን ደግሞ ለእናንተ ላሳያችሁ በሚል ነው ማለት ነው። ይኸው ይሄን ይመስላል ማለት ነው።
ይኸው እንግዲህ ከቆይታ በኋላ ከረጋ በኋላ ተመልሻለሁ ማለት ነው። ስመለስ እንግዲህ ይሄን ይመስላል ቅባቱ። አያችሁት? ኦልባ ላይ አድርጌው ነው እኔ መጀመሪያ የማይቀልጥ ነገር ላይ ነበር ያደረኩት። ከዛ ትንሽ ከበረደ በኋላ እዚህ ላይ ገልብጨዋለሁ ማለት ነው። ይኸው ይሄን ይመስላል እንደምታዩት። ይሄ አረንጓዴው አረንጓዴው ሌላ ቅባት የዚህ ኦልባው የራሱ ስላለበት ነው ማለት ነው። እና ይሄን ይመስላል። እንዴት እንደምትጠቀሙት ደግሞ አሁን አሳያችኋለሁ ማለት ነው። በነገራችን ላይ ትንሽ ሽታ አለው።
እና ብዙዎቻችን አሁን የኛ ሰዎች አረቦቻችን ሽታ አይወዱም። እና ምን እናደርግ መሰላችሁ? ማታ እንቀባውና ጠዋት እንታጠበዋለን። ገባችኋ? ከዛ ሽታ አይኖረውም። ለእኛ ችግር የለውም፣ አይዲ ነው። ግን እነሱ ትንሽ ምክንያት ስለሚፈልጉ ለዛ ነው። እንደዚህ ታደርጉና እኔ በእርግጥ ይሄ ቅባት አሁን ትንሽ ነው አልኳችሁ እንጂ ማለት ነው ለብዙ ጊዜ እጠቀማለሁ። አንደኛ ፀጉሬ ብዙ ቅባት አይወስድም። ለዛም ነው ባልዚ የምጠቀመው። እኔ አሁን በብዛት ባልዚ ነው የምጠቀመው። ይሄንን የሰራሁት በዚህ ነው፣ ያው እንዳሳየኋችሁ ቪዲዮ ላይ ማለት ነው። በዚህ ነው የሰራሁት። በነገራችን መጀመሪያ እንደዚህ እናበጥረዋለን። በነገራችን ላይ የምናበጥርበትን ሙሽጥ ራሱ መለየት አለብን። አንዳንድ በጣም የሚነቅል አለ ማለት ነው። እና በጥንቃቄ እንደዚህ እናደርጋለን። ቢስሚላ አዩ አዩ ይህን ይመስላል። ሽታው እኮ ቆንጆ ነው፣ ቀረፋ አለው። ግን ያው ሰዎቻችን ብዙ ጊዜ ስለማይወዱ በነገራችን ላይ ከሁሉም በላይ ቅባት አጠቃቀሙ ምንድነው? ማሳጅ ነው። ለፀጉር ለውጥ የሚያመጣው ማሳጅ ነው። የምሬን ነው የምላችሁ። በጣም በጣም ልዩነት አለው ማሳጅ ስታረጉት እና ሳታረጉት ማለት ነው። እና የበለጠ ማሳጅ ብታደርጉት ለፀጉራችሁ መዳበር አሪፍ ነው የሚሆነው፣ ለግንባራችሁ። እንደዚህ ከፍለን አሽተን ከጨረስን በኋላ እንደዚህ እንሰራዋለን ማለት ነው። ለየብቻው እንደዚህ እንሰራዋለን። ይኸው እንግዲህ በዚህ መሰረት እንደዚህ ትሰሩታላችሁ። ትንሿ ነገ እናወራለን። እሺ።
እሺ፣ እንዳታለቅሽ ተይኝ።
ይቅርታ ስልክ ገብቶብኝ ነው ማለት ነው። በዚህ መልኩ እንደዚህ ትሰሩታላችሁ ማለት ነው። ከዚያ ይሄን ግንባራችሁን ለብቻው ይሄን አሁን ጠዋት ስትፈቱት ማለት ነው ሲያምር እንዴት እንደሚሆን በቃ በራሱ ጊዜ ፍርዝ ነው የሚለው ማለት ነው። በጣም ነው የሚያምረው። በቃ ለተሰባበረ ምናምን እንትን ላለ ያኔ አላድግ ላለ ራሱ በጣም አሪፍ ነው። ተጠቀሙበት ማለት ነው በዚህ መልኩ። የዛሬው ቪዲዮ እንግዲህ ይህን ይመስላል። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ የኔ ውዶች። በሌላ ቪዲዮ እስከምንገናኝ bye bye። ግን ምርጥ ምርጥ ውህድ ነው፣ ተጠቀሙበት። ያልገባችሁ ነገር ካለ